መሐመድ ሰይድ ይባላል። የዛሬው ትምህርታችን የስድስተኛ ክፍል አማርኛ ትምህርት ነው። የስድስተኛ ክፍል አማርኛ ትምህርት ነው። ይህ አማርኛ በውስጡ የተለያዩ ነጥቦችን የያዘልን የትምህርት አይነት ነው። የተለያዩ ነጥቦችን ወይም ሀሳቦችን የያዘልን የትምህርት አይነት ነው። ለምሳሌ የተለያዩ ቋንቋዎችን ወይም ለምሳሌ አማርኛ የሚለው ነገር የቋንቋ ምንነትን ምን እንደሆነ፣ ምን ማድረግ እንዳለብን ወይም እንዴት መግባባትና እርስ በርስ እንዴት መኖር እንዳለብን ሊገልጽልን ከሚችሉት መንገዶች አንዱ ነው። ሌላው ደግሞ ወሳኙ የምንለው ነገር ለቃላት ተመሳሳይና ተቃራኒ ፍቺ መስጠት ነው። ለቃላት አዎ ቃላትን መመስረት ቀደም ሲል ያየነው ሁኔታ ስለሆነ ወይም ጉዳይ ስለሆነ አሁን ደግሞ ለቃላት ተመሳሳይና ተቃራኒ ፍቻቸውን መስጠት ነው። ለቃላት ተመሳሳይና ተቃራኒ ፍች መስጠት። ተቃራኒ ፍች መስጠት። ለቃላት ተመሳሳይና ተቃራኒ ፍች እንዴት እንሰጣለን ለሚለው መጀመሪያ ቃላትን መመስረት አለብን። ማንኛውንም ቃላት ማስቀመጥ ወይም መመስረት እንችላለን። የተለያዩ ቃላት በላ፣ ጠጣ፣ ሮጠ፣ ሄደ ምናምን የተለያዩ ቃላቶችን ማስቀመጥ እንችላለን። እንደ ምሳሌ እዚህ ጋር ቃል ብለን ማስቀመጥ እንችልና እዚህ ጋር ቃላት ወይም ቃል ብለን እናስቀምጣለን። እዚህ ጋር ተመሳሳይ ፍቹን ማስቀመጥ እንችላለን። ተመሳሳይ የቃሉ ተመሳሳይ ፍች ማለት ነው። ተመሳሳይ ፍች ይኖራል። እዚህ ጋር ቃል ይኖራል። ለምሳሌ ሙያ ለሚለው ቃል ተመሳሳይ ፍች ስጡ ቢባል የስራ ዘርፍ ሊሆን ይችላል። የስራ ዘርፍ ሊሆን ይችላል። በይበልጥ ሊቀርበው የሚችለው የስራ ዘርፍ የተለያዩ ሰዎች በተለያየ መልኩ የሆነ ቃላትን ወይም አረፍተ ነገር መተርጎም ቢችሉም አብዛኛው ሊያስማማ የሚችለው ወይም ይበልጥ ሊቀርብ የሚችለው የስራ ዘርፍ የሚለው ይሆናል ማለት ነው። የስራ ዘርፍ ወይም የስራ አይነት ሊሆን ይችላል ማለት ነው። ይሄ ሙያ የሚለው ተመሳሳይ ፍቹ። ሌላው እቅድ የሚለው ለምሳሌ እዚህ ጋር እንደ ተጨማሪ ቃል ብናስቀምጠው እቅድ የሚለው ተመሳሳይ ፍቹን ወይም ተመሳሳይ ትርጉሙን ስጡ ቢባል መርሃ ግብር ሊሆን ይችላል። መርሃ ግብር የሚለውን ተመሳሳይ ፍች ይሰጠናል ማለት ነው። ወይም ተመሳሳይ ትርጉም ይሰጠናል። በሌላ መልኩ እዚሁ ላይ ተቃራኒ ፍች ቃላቶችን መጀመሪያ እንመሰረታለን። ከዛ በመቀጠል ተቃራኒ የቃላቱን ተቃራኒ ፍች ማስቀመጥ ማለት ነው። ቃል አለ እዚህ ጋር ቃል ወይም ቃላት የሚባሉትን ነገር እንመሰረታለን። ከዛ ተቃራኒ ፍቻቸውን ማስቀመጥ ይቻላል ማለት ነው። ተቃራኒ ፍች። ለምሳሌ አሁንም ማንኛውም ቃል ማስቀመጥ ይቻላል። ነገር ግን ለመረዳት ያክል የተለያዩ በራሳችን የተለያዩ ቃላቶችን የሰጠን ተቃራኒ ፍቻቸውንም ማስቀመጥ ይቻላል። ለምሳሌ መሀል የሚል ቃል ብናገኝ እዚህ ጋር መሀል የሚል ቃል ብናገኝ የዚህን ተቃራኒ ፍች ስጡ ቢባል አብዛኛው ሰው ሊያስማማው የሚችለው ወይም ይበልጥ ሊቀርብ የሚችለው ተቃራኒ ቃል ዳር የሚለውን ይሰጠናል ማለት ነው። መሀል የሚለው ዳር የሚለውን ተቃራኒ ፍች ተቃራኒ ይሄን ይሰጠናል። ሌላው ፍቅር ለሚለው ተቃራኒ ፍች ስጡ ቢባል ጥላቻ የሚለውን ተቃራኒ ፍች ይሰጠናል ማለት ነው። በዚህ መልኩ የዛሬውን ትምህርት እናጠቃልና ምን ያክል ትምህርቱን ተረድተውታል ተማሪዎቹ፣ ምን ያክል ትምህርቱን ተረድተውታል ለማለት ያክል ወይም ለማወቅ እንደተረዱት ለማወቅ የተለያዩ ጥያቄዎችን አዘጋጅተን ማየት እንችላለን። ለምሳሌ እዚህ ጋር በመጀመሪያ ደረጃ አውዳዊ ፍች እንዴት መስጠት እንደምንችል ቃላቶችን መስርተን ከዛ በዛ በቃል መሰረት አረፍተ ነገርን እንሰራና እንዴት አውዳዊ ፍችን መስጠት እንደምንችል የምናየው ነገር ነው። ለምሳሌ